ይቅርታ አድርጊልኝ ሉሊት፣ ግድ እናቴን ለማዳን ማድረግ አለብኝ። ለአንቺ ንብረት ትርፍ ነው፣ ለአንቺ ግን ለእኔ ግን እናቴን ለማዳን ያስፈልገኛል። አድራዬን ስለበላው ይቅርታ አድርጊልኝ እያለቻት እያለ ወይዘሮ አልማዝ ትደውልላታለች። አልማዝ ስትደውልላት hello አልማዝ የት ነሽ? ሰነዱን ይዤልሽ እየመጣሁ ነው ትላታለች። እመጣው እዛው ጠብቂኝ ወይም እዛው አካባቢ መጣሁ ስላለቻት እሽሽ ብላ ተዘጋዋለች። እሽሽ ብላ ከዘጋችው በኋላ መንገዷን ትቀጥላለች። ፍኖት እየሄደች እያለ ናርዶስ ከርቀት ታያታለች ማለት ነው። ናርዶስ ከርቀት ስታያት መጣሽ አይደለ አሳይሻለሁ፣ ፍኖት መጣሽ አይደለ አሳይሻለሁ እያለች እየዛተች ትንሽ ቆም ካለች በኋላ ፍኖት ወዳለችበት ትሄዳለች ማለት ነው። በጣም ጥሩ መጣሽ ፍኖተ አሳይሻለሁ እያለች እየዛተችባት ነው ወደ እሷ የምትጠጋው። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ለቻናል አዲስ የሆናችሁ like እና subscribe እያደረጋችሁ አበረታቱኝ። Like ማድረጋችሁን በተለይ አትርሱ። ቪዲዮውን ከወደዳችሁት subscribe አድርጉልኝ። ነገር ግን like ማድረጋችሁን እናንተ ምንም የሚጎዳው ነገር የለምና like አድርጉልኝ። ቪዲዮውን ስትጀምሩ like በማድረግ ጀምሩት ማለት ነው። ከልብ አመሰግናለሁኝ። እናም እንግዲህ ናርዶስና ፍኖት ፊት ለፊት ይገጣጠማሉ። አንቺ ምንድን ነው እንደዚህ የሚያጣድፍሽ ትላታለች ናርዶስ። ፍኖት ደግሞ ሰው ላገኘ ልሄድ ነው ስትላት ማንን ነው ደግሞ የምታገኘው ትላታለች። ይልቁንስ ከፊት ለፊት ዞር በይልኝ ስትላት ስለ ሉሊት ከሆነ ይመለከተኛል ስትላት ናርዶስ፣ ፍኖት ደግሞ የባለፈውም ይጸጽተኛል፣ እኔ እንደ ሀሴት የተረጋጋሽ መስሎኝ ነው ያለችበትን የተናገርኩት ስትላት አንቺ ዝም በይ አፍሽን ሰብስቢ፣ እኔ ከአጠገብሽ ቁሜ ሳይሽ ስታይኝ ዝም ብዬ ሰው ነገር መሰልኩሽ እንዴ ስትላት ሉሊትን ልታገኝ ነው አይደለም የምትሄጂው ስትላት ሉሊትን ላገኛት ብልሽ እንደ ባለፈው ልታንቂያት ነው ስትላት እሱ አይመለከትሽም፣ አስፈላጊ ከሆነ አንቺንም ማለቅ እችላለሁ አንቺንም አንቅሻለሁ ስትላት እሺ ልታንቂኝ ትችያለሽ፣ አሁን ግን ስለቸኮልኩኝ ዞር በይልኝ ከመንገድ ስትላት አሁን ሉሊት ያለችበትን ተናገሪ፣ ካልተናገርሽ አልለቅሽም ስትላት ትሰሚኛለሽ ድጋሚ አልሸወድልሽም ከመንገዴ ዞር ብትይልኝ ይሻልሻል ስትላት ቆይ ቆይ እኔ እንዳንቺ ተናግሮኝ የሚያውቅ የለም እኔማ አልለቅሽም ስትላት እኔም እንዳንቺ አይነት ሰው መንገድ ላይ እንዲቆምብኝ አልፈልግም፣ እንዲሁም ድጋሜ ላገኝሽ አልፈልግም ስትላት ቆይ እንዴት ነው የምትናገሪው ግን የተናናቅን አይመስልሽም ብላ ስትጮህ ናርዶስ ባክሽ እኔም እንዳንቺ አይነት ሰው መንገድ ላይ ቆሞ እንዳናግረኝና እንዳየውም አልፈልግም ስትላት ናርዶስ በጣም ተናዳ ስለነበረ ፀጉሯን እንቅ አድርጋ ይዛ የፍኖትን ፀጉር እንቅ አድርጋ ይዛ እያስጮኸቻት document ኡን ትቀማታለች። Document ኡን ቀምታት ናርዶስ ትሄዳለች። ናርዶስ ያ document ምን እንደሆነና ውስጡ ምን እንዳለው በፍጹም የምታውቀው ነገር የለም። ሉሊት ደግሞ በጣም አዝናና እየጮኸች እያለቀሰች አንደኛ ያሳዝናን ነገር ጓደኛዋን ከድታለች፣ አደራዋን በልታለች። ሁለተኛ ነገር እናቴን አድናለሁ ብላ አስባ ስለነበረ ያ ነገርም አልተሳካላትም። ስለዚህ ከሁለቱም ባዶ ሆናለች። ከሁለቱም ባዶ ከሁለቱም ሳልሆን ልቀር ነው እያለች በጣም እየጮኸች ታለቅሳለች። አንቺ ማትረቢ document ኡን ስጭኝ፣ አንቺ ማትረቢ document ኡን ስጭኝ እያለች ፍኖት ታለቅሳለች። ናርዶስ ግን ያን document ይዛ ሂዳለች ማለት ነው። ያ document ምን ይሆን ምን ይሆን የምታውቀው ነገር የለም። ያሳዝናል። የፍኖት ነገር በጣም ነው የሚያሳዝነው። ምክንያቱም ከሁለቱም አልሆነችም። ያ ከጓደኛዋ አልሆነች፣ ሲቀጥል አደራዋን በልታለች፣ ደግሞ እናቷንም ማዳን አልቻለችም። ስለዚህ ጸጸቱ ራሱ በቃ በጣም ነው እንትን ያላት ማለት ነው። ለማንኛውም በሌላ በኩል ደግሞ ካሌብና ሉሊት walk እያደረጉ መንገድ ላይ ቀስ እያሉ እየተራመዱ walk እያደረጉ ነው። እንግዲህ ሁለት ፍቅረኛሞችን የሚመስሉ በነገራችን ላይ እንደዛ walk እያደረጉ ሲሄዱ እና እንደዚህ አይነት walk አድርጌ አላውቅም ይላታል ልዑል ለሉሊት። እሷ ደግሞ እኔ እንኳ እንደዚህ አይነት walk ማድረግ እወዳለሁ፣ ምክንያቱም ከጓደኛዬ ጋር አደርግ ነበር እንደዚህ አይነት walk ትለዋለች ማለት ነው። እና እንዴት ነበር ከሰው ጋር እንቅስቃሴ ካደረግኩኝ ረዥም ጊዜ ሆኖኛል ሲላትኝ ልዑል፣ እሷ ደግሞ እኔ እንኳን ከጓደኛዬ ጋር ሁልጊዜ እንደዚህ walk እናደርጋለን ስትለው በጣም የምትወጂው አይደል ፍቅረኛሽን፣ ስለሱ ሁልጊዜ ታወሪያለሽ ሲላትኝ እሷ ደግሞ አዎ እኔ በጣም ወደዋለሁ፣ በጣም አፈቅረዋለሁ። ምክንያቱም እኔ ሰው ባጣው ጊዜና ብቻዬን በሆንኩ ጊዜ ሁልጊዜ ካጠገቤ ሆኖ የሚያጽናናኝ እሱ ነው ስትለው በጣም እድለኛ ነው ሲላት፣ አይ እኔ ነኝ እድለኛ፣ ምክንያቱም በዚህ አይነት ዘመን እንደሱ አይነት ሰው ማግኘት በጣም እድለኝነት ነው ስትለው፣ አይ አንቺ በጣም መልካም አንቺ እሱ ሳይሆን አንቺ ነሽ እድለኛ፣ እሱ ነው እድለኛ። ምክንያቱም እንደ አንቺ አይነት ሴት ማግኘት በዚህ ዘመን በጣም ከባድ ነው። ሁሉ ነገር የተሰጠሽ ነሽ ሲላት፣ እያሾፍክብኝ ነው አይደል ስትለው፣ አይ እኔ ማሾፌ አይደለም፣ አንቺ ሙሉ ሴት ነሽ፣ ደግሞ እንደ እግዚአብሔር ፍቃድ ሙሉ አየር የምተነፍሽበት ቀን ይመጣል ይላት እና አንቺ ደግሞ ከአክስትሽና ከእናትሽ ያገኘሽው ነገር ማለት የሰማሽው ወሬ የለም ሲላት፣ ቆይ ቆይ አንቺን የተረዱሽ ጊዜ በጣም ይጸጽታቸዋል ሲላት፣ አይ እኔ የማውቀው ነገር የለም፣ ነገር ግን እነሱ በእኔ ስቃይ የሚደሰቱ ናቸው እያለችው እያለ ካሌብ በጣም ተናዶና በጣም ከሚገባው በላይ ቅጥልጥል ብሎ ሁለቱንም ሲያያቸው ሩጦ ልዑልን ይመታዋል ማለት ነው። ልዑልን ሲመታው ካሌብ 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 እያለች እሷ ትገለግላለች። ልዑል ደግሞ ኧረ እባክህ ተረጋጋ፣ ኧረ እባክህ ተረጋጋ እያለው እያለ አንቺ ቆይ ከማን ጋር እንዳለች ታውቂዋለሽ? ምን እያደረግሽ እንዳለ እንደሆነ ታውቂዋለሽ? እያለ ሲጮህባት አንተ ለምንድን ነው የማትረጋጋው? ተረጋጋ እያለች እሷ ደግሞ ትጮኻለች። ከዛ ልዑል ያው ማለቴ ካሌብ በጣም ተናዶ ስለነበረ አሁን ነይ እንሂድ፣ ከኔ ጋር መሄድ አለብሽ፣ የአንቺ የሚሆንሽ ቤት አዘጋጅቼልሻለሁ፣ ስለዚህ ከኔ ጋር መሄድ አለብሽ ሲላትኝ እሷ ደግሞ በፍጹም ካንተ ጋር አልሄድም፣ አልሄድም፣ በቃ አልሄድም፣ ካንተ ጋር መሄድ አልፈልግም። ካሌብ እንዴት እንደዚህ ታደርጋለህ? ለምን እንደዚህ ታደርጋለህ? ስትለው እሱ ደግሞ በጣም ተናዶ ስለነበረ እሺ ብሎ ትቷቸው ይሄዳል ማለት ነው። ትቷቸው ሲሄድ ወይዘሮ አልማዝ ደግሞ በጣም ጨንቋት ስለነበረ ወደዛ ወደዚህ ወደዛ ወደዚህ እያለ ቁማለች ማለት ነው። ከዛ እንደዛ ወደዛ ወደዚህ እያለች ቁማ ከዛ አካባቢ ፍኖት ትሄዳለች። ምክንያቱም ፍኖትን ነበረ ስትጠብቅ የነበረው። አንቺ ቆይ ለምን እስካሁን ድረስ ቆየሽ ስትላት፣ በቃ መንገድ ላይ እየተጓዝኩ እያለ ስትላት፣ በመንገድ ላይ ምን ስትላት፣ በቃ በኃይል ነጠቀችኝ። ፋይሉን ሰጠሻት? በቃ በኃይል ነጠቀችኝ ፋይሉን ስትላት፣ ናርዶስ ፋይሉን በኃይል ነጠቀችኝ ስትላት፣ ሲጀመር እንደዚህ አይነት document እንዴት እንደዚህ ትይዣለሽ? እንዴት እንደዚህ አንቺ ቀረፈፍ ድንገት የተፈጠረ ነው ትያለሽ? ሲጀመር ምንድን ነው የተባባልነው እያለች እሷ ላይ ትጮህባታለች። ፍኖት ደግሞ እሺ ምን ላድርግ፣ እኔ ወደ አንቺ እየመጣው ነው ይህ ነገር የተከሰተው፣ ምን ማድረግ አለብኝ ስትላት፣ ወይዘሮ አልማዝ ደግሞ ይህ ትሰሚኛለሽ፣ ይህን document ካላመጣሽ ውርድ ከራስሽ ላይ ነው ስትላት፣ እኔ እንዴት አመጣዋለሁኝ? ምናልባት ከእናንተ ቤት ስለምታስቀምጠው አንቺ ልታገኘው ትችያለሽ። እኔ አያገባኝም፣ ከአንቺ ጋር ስለተነጋገርን አንቺ ከየትም ብለሽ ታመጪዋለሽ ስትላት አልማዝ፣ ፍኖት ደግሞ ጥቅሙ እኮ የሁለታችንም ነው፣ ለምንድን ነው እኔ እንደዛ የምትይኝ ስትላት፣ እኔ ለሉሊት እነግራታለሁ ሀሴት ለአንቺ በአደራ መልክ ያስቀመጠችውን ፍኖት አሳልፋ ሰጠችልሽ ብዬ እነግራታለሁ። እንደዛ እንደሆንማ አልፈልግም ስትላት፣ ፍኖት ደግሞ እንደዛ እንደሆን ካልፈለግሽ ያን document እንደምንም ብለሽ ታመጫለሽ ስትላት፣ ፍኖት ደግሞ እኔ ከየት አመጣዋለሁ ይህን document ከየት አባቴ ነው ማመጣው ስትላትና ሁለቱ ይለያያሉ ማለት ነው። ሁለቱ ሲለያዩ አልማዝ እባክሽ ግማሹን ገንዘብ እንኳን ስጭኝ ለእናቴ መታከሚያ እያለች እሷ ፍኖት መንገድ ላይ ቆማ ታለቅሳለች። ከዛ ሉሊትና ልዑል ደግሞ ከቤት ከገቡ በኋላ ካሌብ በጣም ስለመታው ልዑልን እሷ ሉሊት ማለቴ እንትን ትልለታለች፣ ቁስሉን ታደርቅለታለች እያለ እሷ ካጠገቡ ቁጭ ትላለች። ልዕልት ማለት ነው ከልዑል አጠገብ። ልዑል ደግሞ በጣም ተክዞና ከርቀት እያሰበ እያለ ጎዳህ አይደለ በጣም ይቅርታ ትለዋለች ሉሊት ለልዑል። እንዴ ለምንድን ነው አንቺ ይቅርታ የምጠይቂኝ? እሱ እኮ ነው ይቅርታ ማለት ያለበት። ግን ቢሆንም አንቺ ራሱ እሱ መማታት አልነበረብሽም ሲላት፣ ቢሆንም አንተ እኔ ጋር ስላየ ነው እንደዛ ያደረገው ስትለው፣ አይ ቢሆንም እሱ እንደዛ ማድረግ አልነበረበትም መረጋጋት ነበረበት ሲለው፣ አይ እኔ እንደዚህ አይነት ጸባይ አላቅበትም ነበር ግን እኔ እንደዛ ያደረገበትን ምክንያት ላውቀው አልቻልኩም ስትለው ቅናት ይሆናል ምናልባት ከአንቺ ጠርጥሮኝ ይሆን ሲላትኝ ምናልባት ከንግግሩ የተረዳሁት እንደዛ ይመስለኛል ትለዋለች። አይ በቃ ተረጋጊ እሺ ይላታል። እሺ በቃ ለማንኛውም የሚበላ ላዘጋጅልህ ትለውና ትነሳለች ማለት ነው። ከዛ እጇን ይይዛትና ቁጭ አደርጋታል። ሉሊት ማመስገን ያለብኝ እኔ ነኝ ስትለው እኔ ነኝ እንጂ ማመስገን ያለብኝ ለምንድን ነው አንተ የምታመሰግነኝ ስትለው እሱ ደግሞ ምንም ሳትጸየፍኝ እኮ ቁስሌን ያጸዳሽልኝ አንቺ ነሽ፣ እኔ ደግሞ ማንም እንደዚህ ተንከባክቦኝ አያውቅም ይላታል። ሉሊት ደግሞ ምንም ችግር የለም አብረን ስንኖር እኮ ግድ ነው መረዳዳት ስትለው አይገርምሽም አንቺ ከመጣሽ እኮ ነው ቤቱ ራሱ ድምቅ ያለው ሲላት አይገርምም እኔን እንዳይከፋኝ ነው አይደለም ትለዋለች። እሷ ደግሞ አረ በፍጹም እንደዛ አይደለም ሲላትኝ እሺ በቃ የሚበላ ላዘጋጅልህ ብላ ትነሳለች። እሱ ደግሞ በጣም ደስ ብሎታል ልዑል ከመጀመሪያው ካያት ጀምሮ በጣም ደስተኛ ስለነበረ በጣም ደስ ብሎታል ማለት ነው። እና በቃ በደስታ ስሜት ፊቱ ፈገግ እያለ።